ሰው ጋር፣ ከቤተሰብ ጋር፣ ከኖረ ሰው ጋር መለያየት ይከብዳል። ግን አንዳንድ የሚያስገድዱ ነገሮች አሉ በህይወታችን ውስጥ ትልቅ ፈተና የሚሆኑ። እና ዛሬ ልንነግራችሁ የመጣ ነው እኔና ማርክ ተለያይተናል። ያው የጠፋንበትን ምክንያት አንዱ እሱ ነው። በጣም ብዙ ችግር ተፈጥሮ ነበር። እኛ ሚዲያ ላይ የማይወጡና የሚወጡ ነገሮችን እንመርጣለን። ያ ደግሞ ሚዲያ ላይ መውጣት የነበረበት ነገር አለ። በጣም ብዙ ነገር ተበላሸ። ያንንም
مع مين مسافر؟
በጣም ያሳዝናል የምር።
ያንንም ለእናንተ ነግረን እናንተ ማስጨነቅ አንፈልግም። በጣም ብዙ ነገር ከጭንቅላት በላይ የሆነ ነገር ተፈጥሮ እና እናንተ እንዳትጨነቁ።
እና ቤተሰቦች፣ ያው እዚህ ቦታ የመጣ ነው ድፍረት ኖሮን አይደለም። በህይወቴ ካሜራ ፈርቼ አላውቅም። ልክ ካሜራ ይዞ ሲመጣ ልቤ መምታት ጀምሯል። በጣም ነው የሚያስፈራው፣ በጣም ነው የሚያስጠላው። ሰው ለምዶ ሰው ማጣት ማለት የሚያውቀው ብቻ ያውቀዋል፣ የተረዳው ሰው ብቻ ያውቀዋል። ከሚገባው በላይ ተላምደን ነበር። ከሚገባው በላይ።
ጥሩ የሆነ በጣም ብዙ ነገር አሳልፈናል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ በማርክና ሄሉ አድናቂያቸው ነኝ፣ ወዳጃቸው ነኝ። አልፎ አልፎ ቪዲዮቸውን ያለው comment ጽፍላችኋለሁ። ግን ለመጀመሪያ ጊዜ በእነሱ ላይ ቪዲዮ ስሰራ ያው በራሴ ነው፣ ብዙ ጊዜ በራሴ idea ነው live የምገባው፣ ቪዲዮ የምሰራው በራሴ idea ነው እንጂ በእነሱ ሰርቼ አላውቅም። ለመጀመሪያ ጊዜና የምሬን ነው። ቪዲዮቸውን እስከ መጨረሻ አይቼ በጣም ነው ያለቀስኩት። አንድ ቀን በሚዲያ መጥፎ ነገር ሳያስተላልፉ፣ ሲጣሉም በጓዳ ሊአን YouTuber ነን ብለው ለ idea ለድራማ ብለው ብዙ አይነት ነገር መስራት ይችሉ ነበር። እንደ ሰው ሳይሰሩ አስተማሪ የሆነውን ነገር ብቻ፣ ጥሩ የሆነውን ነገር ብቻ ለሰው የሚያስተምር የፍቅር ተምሳሌቱ ነው እስከዚህ ድረስ ደርሰው ነበረ። ጠረን ለጠረን ተላምደው እጅግ በጣም ብዙ መጥፎ ነገራትን አሳልፈው ብዙ ነገር ተብለው በቃ እሷ ውጭ የአሜሪካ ለመሄድ ሁሉ ያንን ሁሉ process ሁሉ ቀዳዳ ለሱ ብላ የፍቅር የከፈለችው መስዋዕት፣ በክብር ነው የምንጋባው ብለው እንደ ማንም ዘመናዊ ፍቅረኛ ሳይነካኩ እዚህ ደርሰው ነበረ። እና በመጨረሻም ቀለበት ሊያስርላት ሁሉን ነገር በጨረሱበት ሰዓት ዝምድና እንዳላቸውና መጋባት እንደማይችሉ ተነገራቸው ማለት ነው። ተለያዩ ማለት ነው። ተለያዩ ማለት ግን አንድ ላይ ቪዲዮ አይሰሩም ማለት አይደለም፣ ይሰራሉ። ግን እጅግ በጣም አዝኛለሁ የምር በጣም። እኔ የሰው ቪዲዮ አይቼ እናቴ ትሙት አልቅሼ አላቅም። እነዚህ ግን በጣም ነው ያሳዘኑ። በተለይ ሄሉ ማለት ነው፣ ረጋ ያለች መልካም በቃ ጥሩ ስነ ምግባር ያላት፣ ወንድሟም እንደዛ። እኔ እንጃ፣ እኔ ከነሱ ብዙ ነገር ነው የተማርነው። እውነቴን ነው የምነግራችሁና አንድን ሰው ለምዳችሁት ያንን ሰው ስታጡት አይደለም ለማርክ ለእኛ ራሱ በጣም በቃ እኔ እንጃ በጣም ያሳዝኑኛል። በቃ ይሁኝ ይሁኝ የማይሉ በጣም እጅግ ብዙ ነገሮችን ከሚዲያ ጀርባ ሲጋፈጡ እንደነበረ እስኪረጋጉ ድረስ እና እስኪመካከሩበት ድረስ ቪዲዮ እንዳልሰሩ ነው የነገሩን። ሲጠፉ በጣም ተጨናንቀን ነበር። እውነቱ ይሄ ነው ማለት ነው። በጣም ነው ያሳዘኑኝ። እናቴ ትሙት እኔ ይሄን ቪዲዮ ለ idea ወይ ምናምን ብዬ አይደለም፣ እኔ idea ሞልቶኛል። እጅግ በጣም ያሳዝናሉ፣ አሳዘኑኝ። የምር የሆነ ሰው ለምዳችሁት አይደለምና እንደዚህ ጠረን ለጠረን አብራችሁ ብዙ አመት ብዙ ነገር ለፍቅር ዋጋ ከፍላችሁ ልክ መጋቢያችሁ ሰዓት ስትደርሱ እንደዚህ አይነት ነገር challenge ሲፈጠር በጣም ነው የሚከብደው። ፍቅርን የሚያውቀው ያውቀዋል ማለት ነው። እና እኛ እንኳን እዚህ ስደት ላይ ሆነን በስልክ ለአንድ አመት ወይም ለወራት ያወራነውን ሰው የሆነ ሰዓት ላይ ሲሰወርብን የሆነ የሚሰሙን ስሜቶች አሉ። በጣም ነው ያሳዘኑኝ የምር።
ፈጣሪ የልቦናችሁ ሀሳብ ሁሉ ይሙላላችሁ። ላረጋችሁልን ሁሉ እናመሰግናለን።
በጣም ነው የሚያሳዝኑት የምር። እኔ በቪዲዮ አልቅሼ አላውቅም፣ ግን በጣም ነው ያለቀስኩት። ማርክ በጣም ይወዳታል። የማርክ እናት በጣም ትወደዋል፣ ትወዳታለች። ብዙ ነገር አብረው አሳልፈዋል። ከ4 ዓመት በላይ ነው ሚዲያ ላይ ማውቃቸው። በጣም ጎበዝ ተዋናይ ናቸው። ያኔ ይሄ የውሸት ነገር ሀላ ተመልከቱ እስኪ።
ሰው ተግባቢና ሳቂታ ተጫዋች ልጅ ነው። ግን የሳቀ ሁሉ ውስጡ ደህና ነው ማለት አይቻልም። እና እኔ እና እሷም ብዙ ነገሮች አውርተናል። እናንተ ፊት ስንመጣ እንደዚህ ቀለል አድርገነው በቃ ነግረናቸው እንለያይ የሚባል አይነት ደረጃ አይደለም የደረስነው። በጣም ብዙ ቦታ ሄደናል። በጣም ብዙ ነገር አውርተንበታል። ግን መግባባት አልቻልም። ፈጣሪ አልፈቀደውም። ያ ስለሆነ ማናችሁም ጓደኞቼም ሁላችሁም ከዚህ በኋላ መልካሙን ሁሉ እመኝላችኋለሁ። ለእናንተም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ስለ እኔ በጣም ትጨነቃላችሁ አውቃለሁ። ይህንን ነገርም ለማስተካከል ልትሞክሩ ትችላላችሁ፣ ግን አትድከሙ።
ማንም ሰው ከዚህ በላይ መጫን የለበትም። እኛ አንድ ውሳኔያችንን ወስነናል። በቃ ከዚህ በኋላ ማንም ሰው በየትኛውም አጋጣሚ ጓደኞቻችንን በጣም ነው የማመሰግናቸው።
في صابون مغسلة صابون يد في صابون يد።
የእሱ ጓደኞች ማለት የኔ ጓደኞች ሆነን ነበር እስከ ዛሬ የኖርነው። ግን ምንም ለማስተካከል እንዳትሞክሩ፣ ምንም ማለት ከዚህ በኋላ የሚስተካከል ነገር የለም። ሁሉም ነገር
በጣም ነው ያሳዘኑኝ። በጣም ነው የተሰማኝ። በጣም ነው ያለቀስኩት። እኔ በእነሱ ለመጀመሪያ ጊዜ ቪዲዮ ስሰራ ወላሂ ነው የምላችሁ፣ በእነሱ ላይ ቪዲዮ ሰርቼ አላቅም። ለ idea ብዬም አይደለም ለድር በቃ እኔ እንጃ። በጣም የሆነ ፍቅር፣ ስለ ፍቅር የሚያውቅ ሰው ያውቃል። በጣም ከፍቶኛል የምር። ባትለያዩ በቃ ቢያንስ ትዳር እንኳን አብራችሁ ባትመሰርቱ አንተ እንደ ወንድሟ ሁነክ ጥሩ ባል ፈልገህ ድረሃት በቃ እስከ መጨረሻ ባትለያዩ፣ እሷም ደግሞ ጥሩ ሚስት ፈልጋ ድራክ በቃ ስራችሁን ስሩ። በቃ አትለያዩ፣ እውነት አትለያዩ። ማርክዬ እግዜር ያጽናህ። አይዋ እግዜር ያጽናህ ማርክዬ፣ የኔ ወንድም ምስኪን ዋዬ፣ የኔ ምስኪን፣ የኔ ከርታታ።
እውነት ለመናገር ቤተሰብ ዛሬ የምሬን ነው በህይወታችን ካሜራ የእውነቴን ነው። እኔ ለመጀመሪያ ጊዜ እንኳን ካሜራ ላይ ስቆም ያን ያህል አልፈራሁም። ካሜራ እንድንፈራ ነው ያደረገን። የእውነት ግን ሳልናገር ማለፍ ማልፈልገው ነገር አለ። ማርክ በጣም ጥሩ ሰው ነው። እውነቴን ነው።